ጉድ ጉድ ነው፣ ጉድ ጉድ። ከኛ የሚያመልጥ ምንም ነገር የለም ስንላችሁ በምክንያት ነው። አንተ ውሸታም ወራዳ፣ አንተ ውሸታም ወረዳ ሮቤል ተብዬ ማለት ነው። ቤት እሷ እንደተከራየች የምታስመስለው በራስክ መታወቂያ ተከራይተህላት እኛን ለመሸወድ አልቀረብክም። አንተ ራስክ አይደለክ እንዲህ በራስክ መታወቂያ ሄደክ፣ የአዲስ አበባ መታወቂያ ስላለክ ሄደክ የተከራየህላት፣ ውልና ማስረጃ ሄደህ እኮ ስትፈራረም ታይተሃል ታይተሃል። ከ3 ቀን በፊት ቤቱን ደግሞ የተከራያችሁት ቆይቷል። አሁን አይደለም፣ ትላንትና ሩታ ገባችበት እንጂ ቆይቷል ቤቱ ከተከራያችሁት ማለት ነው። By the way ቤቱ ከነቃው ነው የሚከራየው። ብዙ መረጃ ነው የደረሰን። By the way ቤቱ ከነቃ የሚከራይ guest house ነው guys። እና ሄዶ ሲፈራረም ነበረ፣ ሲዋዋል ነበር። እራሱ እሷ አይደለችም የተከራየችው። እኛን ግን ለመሸወድ like ሩታና ሮቤል ምንም አይነት ግንኙነት እንደሌላቸው ለማስመሰል ለእኛ ኧረ እባክሽ ቤትሽ ያምራል ምናምን ነገር ብለው ሊፎግሩን፣ ኧረ እባክህ ምን አይነት ውስጥ እንደዱ የሆነ ልጅ ነው ይሄ። ወይኔ እንዴት እንደተናደድኩኝ ይሄን ስሰማ ማለት ነው guys። የእውነት ውልና ማስረጃ ሄደክ ተዋውለክ ተፈራርመክ ተያዥ ሆነክ ቤቱን የተከራየከው ራስክ እኛን ለመሸወድ ከኛ የሚያመልጥ ምንም ነገር የለም። Okay፣ ከኛ የሚያመልጥ ምንም አንዳች ነገር የለም። ቤቱን የተከራየከው ራስክ። ቤቱ ደግሞ የሚከራየው guys ከነቃው ነው፣ ከነቃው ነው። ቤቱን የሚያከራዩ ሰዎች ቤቱን ከነቃ ነው የሚያከራዩት። ከነቃ guest house ነው፣ ከነቃ ነው የተከራየችው። ያን የምታዩት ሲኒ ማንደጃው፣ ጀበናው ምናምን ይሄ ፍሪጁ ምናምን እንዳለ ሙሉ ነው። አዲስ አበባ ውስጥ guys የማታውቁ ልጆች በዚህ አጋጣሚ ልንገራችሁ፣ ቤት መከራየት ስትፈልጉ የቤት እቃ እንኳን ባይኖራችሁ ለምሳሌ ከተለያየ ዓለም ስትመጡ guest house መከራየት ትችላላችሁ። Guest house ማለት የልብስ ማጠቢያ ማሽን ሳይቀር ውስጡ አለ ማለት ነው። ሁሉ ነገር ያሟላ ማለት ነው። ድስት፣ ማንኪያ፣ ጭልፋ፣ ሁሉ ነገር ያሟላ፣ እናንተ ልብሳችሁን እና ሻንጣችሁን ብቻ ይዛችሁ የምትገቡበት ቤት ማለት ነው። እኔ በጣም የገረመኝ፣ ወይኔ ወይኔ፣ በጣም የገረመኝ አስባችሁታል እንዴት አብርሽ ላይ ቁማር እየቆመሩ እንደሆነ አስባችሁታል? አብርሽ ስለማያናግራቸው፣ ከአብርሽ ጋር ስለማይቀራረቡ ቪዲዮ ላይ ልክ እሱ ምንም እንደማያውቅ፣ እሷ በፍቃዷ እንደተከራየች ምናምን አስመስለው ቪዲዮ ሰሩ። ለምን? አብርሽ ሲያይ ልክ እሷ እንደተከራየች ለማስመሰል ማለት ነው። አንተ ግን የእውነት በጣም ከባድ አደገኛ መሰሪ ነክ። በጣም ከባድ አደገኛ መሰሪ ነክ። በዚህ ደረጃ እንዴት ነው guys አስቡት። እንዴት ነው አንተ ሄደክ ራስክ መካነ ሰላም ጋር ያለው፣ አዲስ አበባ ላይ መካነ ሰላም መሳለሚያን ተሻግራችሁ፣ እውነት የአዲስ አበባ ልጆች የሆናችሁ ታውቁታላችሁ። መካነ ሰላም ጋር ወደ ምን ሆስፒታል ነበር እናታችሁ? ወደ ኢትዮ ምናምን የሚባል ትልቅ ሆስፒታል አለ። ወደዛ ወደ 18 መሄጃ አካባቢ ላይ፣ እዛ አካባቢ ኮልፌና 18 መሄጃው ጋር ሳትደርሹ ወደ መካነ ሰላም አካባቢ ላይ ሄዶ እዛ ተዋውሎ እራሱ ነው ጉዳዩን ጨርሶ ቁልፍ ተቀብሎ ያስገባት። ግን እሱ ከቤት ውስጥ ከገባው ቆይቷል። By the way ቤቱን ከተከራዩት ቆይተዋል። ግን እነሱ ትናንትና እንደተከራዩት ለማስመሰል አውቀው ቪዲዮ ላይ አብርሽ ላይ mood ለመያዝ ወይም ደግሞ አብርሽ እንዳይነቃ፣ ስራቸውን ተንኮላቸው አብርሽ እንዳይነቃባቸው ለማድረግ ትላንትና ቪዲዮ ላይ ልክ እሱ በቃ እንደተጠራ እንግዳ መስሎ መጣ ማለት ነው። መጣ። እንዲህ አንተ ውሸታም፣ አንተ አልነበርክ እሷ ሳትመጣ በፊት ቤቱን እየጠራረክ እያረጋገፍክ የነበረው? እኛ መረጃ ማይደርሰን ነው የሚመስልክ? ምንም የማናቅ ነው የሚመስልክ? ብር ሰታክ ሄደክ ተከራይተክ ጨርሰክ ጣጣ ምናምን ጨርሰክ አንተ ራስህ ካደለክ እንዴ ከዘመዶቿ ቤት ራሱ ከሱ ከሚኖሩበት ቤት ራሱ የወጡት ወይም የወጣችሁ ሩታ ለመሰላችሁ አሉ። የሮቤል ታናናሽ እህትና ወንድሞች አሉ፣ ትንንሾች ቤት ውስጥ ማለት ነው። የ10 ዓመትና የ13 ዓመት ምናምን ልጆች አሉ ቤት ውስጥ እና ታላላቅ እህትም ታላቅ እህትም አለችው እና ቤተሰቦች እናት አባቱም አብረው ነው የሚኖሩት። ሰው ከቤተሰቦቹ ጋር ስላልተመቸው ስላልተስማማው እሷም ደግሞ ስላልተመቻት በራሳቸው ፍቃድ ነው የተከራዩት። አንተ ውሸታም፣ ዛሬ ጠዋት ራሱ እሷ ቤት ነበርክ፣ ሩታ ቤት ነበርክ። ለምን ትዋሻለህ? ለምንድን ነው እኛን ለመዋሸት በአብርሽ ላይ ይሄ ሁሉ ሴራ ለማሴር፣ ሌላ ነገር ለመጠንጠን እንዲመቻችሁ ነው ቤት የተከራያችሁት። ሌላ ምንም አዲስ ነገር የለም። አብርሽን ለመጉዳት፣ አብርሽ የሚጎዳበት ነገር ለመፈለግ፣ ሀሳብ እንዲመጣላችሁ፣ ሰዎች እንዲያዩዋችሁ ብላችሁ ቤት ተከራያችሁ። ስለዚህ እኛን ልትዋሸን አይገባም። እኛን ልትዋሸን አይገባም። Okay ሮቤል፣ አትዋሸን። ከኛ ምንም የሚያመልጥ ነገር የለም። አብርሽ ራስህን ጠብቅ። በቃ እኔ የምሬ ነው ምልክ 10 ጊዜ ለአብርሽ ራስህን ጠብቅ፣ ራስህን ጠብቅ አልልም ከዚህ በኋላ ራስህን ጠብቅ። እኛ ብዙ መረጃዎችን እያወጣንልክ ነው። አንተ የዋህ ነህ፣ ቅን ሰው ነህ። በጣም የዋህነት ያጠቃል። አሁን ራሱ ሩታ ብትመጣ እያለቀሰች አንተ ጋር በቃ ወደ ቤትሽ ተመለሺ ብለክ እንደምታለቅስ ተስፋ እናደርጋለን። ይኸው ያንተ አቋም ይሄ ነው። በአቋምክ መጽናት አለብክ። በቃ መታረቅ እንኳን ቢኖርባችሁ በቃ ጥፋቷን በደንብ አድርገህ ዝርዝር ዝርዝር አድርገህ እንድትነግራት እንፈልጋለን። አንተ ስታጠፋ አብርሽ፣ አንተ ስታጠፋ እኛ አንተን እንደምንረግጥህ ሁሉ ሩታ ስታጠፋም ደግሞ እኛ ዝም የማለት እንትን የለንም። ስለዚህ ሩታ ወደ ትዳሯ መግባት አትፈልግም። ይሄ አንድ ወሮ በላ ሮቤል አለ። ከእሱ ጋራ እንግዲህ እንደምታዩት አሸሼ ገዳሜ ቤት በመከራየት በምናምን በምናምን ላይ ተጠምዳለች። ሰው ቤት ውስጥ ቁጭ ብሎ ከባሉ ጋር ችግር ካለ ችግሩን ይፈታል። እሷ ግን ከሮቤል ጋር ነው፣ ሮቤል ጋር ሆና ነው ችግሯን መፍታት የምትፈልገው። ሮቤል ማለት አይታችሁታል፣ እንዲስማሙ አይፈልግም። ትላንት እንኳን የመጡት እንዲስማሙ ሊያነጋግሯቸው የመጡትን እንግዶች እንዴት እንደ ነገረኛ ሴት በአሽሟጫጭ አይን ሲያያቸው እንደነበረ እኔ ነኝ ያየሁት። ስለዚህ ልጅቷ ከማንም ጋር እንድትገናኝ አይፈልግም፣ ማንም ጋር እንድትሄድ አይፈልግም። እሱ የራሱ target ና የእሱ የራሱ ጎል አለው፣ ያ ነው የሚፈልገው። ስለዚህ አብርሽ፣ እኛ አሁንም ደግመን ደጋግመን ሁል ጊዜ የምንልክ ነገር አለ። እሱ ምንድን ነው? ራስክን ጠብቅ። ከራስ በላይ ንፋስ። ሩታ ሌላ ዓለም ላይ ነው ያለችው። አንተ ደግሞ ራስህን በመጠበቅ ራስህን አዳምጥ። በቃ ሌላ ምንም ልልክ አልችልም። በቃ አታምሹ፣ ውጭ ላይ በጊዜ ግባ። ቤትክን ለማናቸውም አታሳያቸው። በቃ ሰው አያስፈልግህም። ብቻክን ሆነክ ችግርህን ትወጣለክ። እኛ እህቶችክ አለን ከጎንክ። ብዙ ችግርክን የተረዳን እህቶች አለን ከጎንክ። አይዞ።